ሰላም፣ ይህንን ቪዲዮ የምታይ ወይም ይህንን ቪዲዮ የምታይ ስንት መጽሐፍ አንብበሃል ወይስ ስንት መጽሐፍ አንብበሻል? በቀን አንድ ገጽ ማንበብ ፈቃደኛ ናችሁ? ለቻናላችን አዲስ ከሆናችሁ subscribe አድርጉ፣ like አድርጉ። ወደ ቪዲዮአችን እንሂድ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ውድ እንግዲህ የኪሩ ክሊፕስ ተከታታዮች እንዴት አላችሁ? እንደምን ከረማችሁ? ያው በመጀመሪያው ቪዲዮ ብዙዎቻችሁ እንደወደዳችሁ ተስፋ አደርጋለሁ። ጥሩ ነገር ነው ይዤ ለመቅረብ የሞከርኩት ብዬ አስባለሁ። ስለዚህ በዛሬ ዝግጅታችን ደግሞ በዚህ በጾመ ፍልሰታ ወይም በእመቤታችን ጾም ማለት ነው ሶስት መጽሐፎችን እጠቁማችኋለሁ ማለት ነው። እነዚህ ሶስት መጽሐፎችን ካነበብን ምናልባት መንፈሳዊ ሕይወታችን ላይ ለውጥ ይኖራል ማለት ነው። ምክንያቱም በቀን አንድ ሁለት ገጽ እንኳን ብናነብ ወይ አንድ ሶስት ገጽ እንኳን ብናነብ ያው ጾሙ እንዳያችሁት ሱባኤ የምትገቡም ሰዎች ደግሞ በጣም ይጠቅማችኋል ብዬ አስባለሁ። በስራም ዓለም ያላችሁ ሰዎች እነዚህን PDF ኦችም አሉ። እነዚህን PDF ኦችን እያወረዳችሁ ብታነቡ በጣም ትጠቀማላችሁ። ከመጀመሪያው መጽሐፍ እንጀምራለን። ወደ መጀመሪያው መጽሐፍ እንሂድ። ወደ መጀመሪያው መጽሐፍ ስናልፍ ይህ መጽሐፍ እንደምታዩት መንፈሳዊ ውጊያዎች ይሰኛል። ይህን መጽሐፍ የጻፉት ብፁዕ አቡነ ሺኖዳ ናቸው። የተረጎመው አያሌው ዘኢየሱስ ነው ማለት ነው። በዚህ መጽሐፍ ውስጥ ወይም ይህንን መጽሐፍ ስናነብ ልናገኛቸው የምንችላቸውን ነገሮች ወይም ደግሞ ከመጽሐፉ ልንጠብቃቸው የምንችላቸውን ነገሮች ያው አጠር አጠር አድርጌ እነግራችኋለሁ ማለት ነው። በዚህ መጽሐፍ ውስጥ ዋና ዋና ነገሮችን ልናገኛቸው የምንችለው አንደኛ መንፈሳዊ ውጊያ ምንድን ነው የሚል ነገር እናያለን። ምክንያቱም ብዙዎቻችን መንፈሳዊ ሕይወትን ስንጀምር ማስቀደስ ብቻ ወይ በተለያዩ መንፈሳዊ ገዳማት መሄድ ብቻ ብለን የምናስብ ሰዎች አለን እና ስለዚህ መንፈሳዊ ውጊያ አለ ማለት ነው አቡነ ሺኖዳ እንደጻፉትና ይሄ ውጊያ ከማን ጋር ነው የሚካሄደው የሚሉትን ነገሮች በአጭሩ በአጭሩ እሳቸው የጻፉት አለ ማለት ነው። ከዛ መቀጠል እንዴት ዲያብሎስ ነፍሳችንን ይዋጋል የሚል ደግሞ በስርም ጽፈዋል ማለት። ስለዚህ ብዙዎቻችን ያው እናውቀዋለን ዲያብሎስ ፈታኛችን ነው። So እንዴት ነው ነፍሳችንን ሊያጠቃ የሚችለው? እንዴት ነው ነፍሳችንን ብቻ ትኩረት አድርጎ ከእግዚአብሔር ሊያላቅቀን የሚችለው? እንዲሁም ደግሞ እንዴት ነውስ መውጫ መንገዱ የሚለውን ነገር ያው በዚህ መጽሐፍ እናገኛለን ማለት ነው። ከዚህ መጽሐፍ ደግሞ ሌላ የምናገኘው መንፈሳዊ ጦር ምንድን ነው? አሁን የዲያብሎስን ፈተና አየን። እንዲሁም ደግሞ ቀጣይ ምንድን ነው ማለት መንፈሳዊ ጦር ምንድን ነው? የዲያብሎስ ውጊያ ካለ፣ ጦርነት ካለ፣ ከዲያብሎስ ጋር ጦርነት ካለ መንፈሳዊ የኛ ጦር መሳሪያስ ምንድን ነው የሚሉትን ነገሮች በሰፊው አቡነ ሺኖዳ ጽፈው እናገኛለን ማለት ነው። ከዛው ጋር በተያያዘ ደግሞ እንዴት መንፈሳዊ ሕይወትን ማሳደግ እንችላለን። አንዳንድ ጊዜ ጸሎት እንጀምራለን፣ እናቋርጣለን፣ ጸሎት እንጀምራለን፣ እናቋርጣለን፣ ሱባኤ እንጀምራለን፣ በሱባኤያችን አንጸናም፣ ወይ በመሀል እንወጣለን፣ ሀሳባችን ይበተናል፣ ለጸሎት ስንቆም ሀሳባችን ይበተናል እና ይሄ ፈተና የሰይጣን ፈተና እንደሆነና ይሄንን ደግሞ እንዴት ማለፍ እንዳለብን የምናገኝበት ድንቅ መጽሐፍ ነው ማለት ነው። ስለዚህ የመጽሐፉ ዋና ዓላማ ትኩረት አድርገው እሳቸውም የጻፉት ምንድን ነው? በመንፈሳዊ ሕይወት የሚኖሩ ክርስቲያኖች የዲያብሎስ እቅድና ተግባርን እንዲለዩ ይላሉ እና የዲያብሎስ ተግባርና እቅድን እንዲለዩና በእምነታቸው ጸንተው እንዲቆዩ ይሄ መጽሐፍ ተዘጋጅቷል ማለት ነው። ስለዚህ በዚህ በጾም ወቅት ውስጥ አንደኛ ልናነባቸው የሚገባው መጽሐፍ ማን ነው ማለት ነው? የዲያብሎስ ውጊያዎች የሚል መጽሐፍ ነው ማለት ነው። ስለዚህ ከዚህ መጽሐፍ ውስጥ ብዙ ነገሮች ታገኛላችሁ። ትንሽ እኔ ሀሳብ ሀሳቡን ነው እየነገርኳችሁ ያሉት ማለት ነው። ሁለተኛ ደግሞ ብዙዎቻችን እናውቀዋለን ሕይወተ ወራዙት፣ ያው ብዙዎቻችን እናውቀዋለን ሕይወተ ወራዙት የሚል ነው። ስለዚህ ይህ ሕይወተ ወራዙት የምንለው መጽሐፍ በተለምዶ እንግዲህ ወራዙት ማለት ወጣት ማለት ነው። ስለዚህ ለወጣቶች የተጻፈ ሲሆን ሰው ከእግዚአብሔር ጋር ያለውን መንፈሳዊ ግንኙነትን የሚዳስስ መጽሐፍ ነው ማለት ነው። ከዛም ባሻገር ደግሞ በሰው ውስጥ በአካላዊ ፍላጎቶችና በሰይጣን ፈተናዎች ያለውን ውጊያ በግልጽነት ይናገራል። ለምሳሌ በግብረ አውናን ወይም ደግሞ አሁን በቅርቡ ደግሞ የምንሰማው feminism፣ lesbianism or ደግሞ እንደዚህ አይነት ነገሮችን ብቻ ግብረ አውናን የምንላቸውን ቤተክርስቲያን እንግዲህ ያው መጽሐፉን ስታነቡት እንግዲህ ታገኙታላችሁ ማለት ነው። እነዚህን ነገሮች በሰፊው የሚተነትን ማለት ነው። ስለዚህ መጽሐፉን በአጭሩ ስንዳስሰው የምናገኝበት ከዛ መጽሐፍ ማለት ነው አንደኛ የነፍስና የስጋ ግጭት እናያለን ማለት ነው። ስለዚህ ነፍስ ምን ትፈልጋለች፣ ስጋ ምን ይፈልጋል፣ የእነዚህ ግጭቶች ምንድን ነው የሚወልዱት ወይም ደግሞ አንድ ክርስቲያን ወዴት ነው የሚወስዱት የሚለውን ነገሮችን ከዚህ መጽሐፍ እናገኝ። ሁለተኛ ፍትወቶችን እንዴት ማሸነፍ እንችላለን?
ለምሳሌ የስጋ ፍትወት የምንላቸው አሉ፣ ዝሙት ሊሆን ይችላል፣ የተለያዩ ስሜት ሊሆኑ ይችላሉ እና እነሱ ፈተናዎች አንድ ባንድ የተቀመጡበት፣ እንዴት ፈተናው እንደሚመጣ፣ እንዴትስ ደግሞ ይህን ፈተና መቋቋም እንዳለብን በዚህ መጽሐፍ ተገልጾ ይገኛል ማለት ነው። ሶስተኛ የተመረጡ አካላዊ ፍትወቶች የምንላቸው አሉ እና መልሶቻቸውም አሉ። ይሄ ማለት ብዙ ጊዜ በተለምዶ አንድ ወንድ ህልመ ሌሊት ወይም ዝንየት ካገኘው ወደ ቤተ መቅደስ መግባት ይችላል ወይስ አይችልም? አንድ ሴት የወር አበባዋ ሲመጣ ወደ ቤተ መቅደስ ወይም ወደ ቤተ ክርስቲያን ትገባለች አትገባም? የሚሉትን ጥያቄዎች እየጠየቀ የሚመልስበት መጽሐፍ ነው ማለት ነው። ስለዚህ ከዚህ ይሄንን መጽሐፍ ስናገኝ ስናነብ የምናገኛቸው አንዱ ትልቁ ነገር ምንድን ነው? የወጣቶች ፍላጎት እንዴት መያዝ እንዳለብን፣ ወጣቶች ስሜታችን እንዴት መቆጠብ እንዳለብን፣ በአጠቃላይ የዚህ መጽሐፍ ይህን መጽሐፍ ስናነብ መጨረሻ ላይ የሚኖረን ግንዛቤ ምንድን ነው ማለት ነው? በእምነታችን እንድንጸና ያደርገናል። ሁለተኛ ደግሞ በተለያየ ዘመናዊ ሁኔታ የምናያቸውን ቪዲዮዎችን፣ ወደ መጥፎ ሕይወት የሚወስዱ ቪዲዮዎችን እነሱ እንዴት ማቆም እንዳለብን ይነግረናል። ከዛ በተረፈ ደግሞ ከምንም በላይ ስለ ወጣቶች ላይ በተለይ አሁን በዚህ ጊዜ እንግዲህ social media ውን የተቆጣጠሩት ወጣቶች ናቸው። ወጣቶች ነን። So እነዚህ ወጣቶች ምን አይነት ህይወት ማሳለፍ አለባቸው በክርስትና ህይወት የሚሉትን ነገሮች በሰፊው ያብራራልናል ማለት ነው። እንግዲህ ሁለተኛው መጽሐፋችን ይሄን ይመስላል። ወደ ሶስተኛው መጽሐፍ እናልፋለን። እሺ፣ ሶስተኛው መጽሐፋችን ያው እንደምናየው የብርሃን እናት ይሰኛል። ጸሐፊው ዲያቆን ሄኖክ ኃይሌ፣ መምህር ዲያቆን ሄኖክ ኃይሌ ናቸው ማለት ነው። ስለዚህ ይህን መጽሐፍ ብዙዎቻችን እናውቀዋለን። በ social media ም ብዙ ጊዜ promote ተደርጓል ማለት ነው። በዚህ ወቅት ደግሞ ይህን መጽሐፍ ማንበብ ትልቅ በረከት ያሰጣል። መጽሐፉ ውስጥ ያሉ ይዘቶችን በጣም ጥልቅ ጥልቅ ስለሆኑ ማለት ነው። ስለዚህ ይሄ መጽሐፍ ምን ምን ይዟል ብለን ስናይ እንግዲህ የብርሃን እናት ብሎ ያዘጋጀው መጽሐፍ ስነ ጽሁፋዊ ውበቱን የጠበቀና በተለይ በተመስጦ ሊነበብና ሊያስተምር የሚችል አገላለጾች፣ የአገላለጽ ስልቶችን የተጠቀመበት፣ ለአብነትም ጥቂቶቹን የመጽሐፉን ጠንካራ ጎን ብንዳስሰው ምን እናገኛለን መሰላችሁ? ይህ የብርሃን እናት የተሰኘው መጽሐፍ አንዳንድ ቦታዎች ላይ ትንታኔ ገታ እያደረገ ምን ያደርጋል? አንባቢው ወደ ራሱ እንዲመለከት እድል ይሰጣል። So ይህ ማለት ምን ማለት ነው? የመጽሐፍ ዓላማ ህይወትን መሆን ጭምር እንጂ ማቀበል ብቻ ስላልሆነ ማለት ነው። ስለዚህ የብዙ አበው ታሪኮች በመጽሐፍ ሰፍሮልን የምናገኘው ለምሳሌ አንዱን ለመጥቀስ እንኳን ብናይ ከሔዋን ጋር ሲነጋገር ስለነበረው ስለ እባብና ስለ ዕፀ በለስ ከተነተነ በኋላ መጽሐፉ እንዲህ ብሎ ደግሞ ይጠይቃል። እዛው መጽሐፍ ላይ ወዳጄ ሆይ፣ ይህንን መጽሐፍ ማንበብህን ቆም አድርገህ ያንተን እባብ ያንተን ዕፀ በለስ ለይተህ አስብ። በፍጹም በየትኛውም መንገድ በእኔ ሕይወት እባብ መጥቶ በጭራሽ አያውቅም ካልከኝ ደግሞ ትንሽ ዞር ዞር በልና አንተነትህን በዚሁ ታሪክ ውስጥ አብረን እንፈልገው ይላል። ስለዚህ ይህ መጽሐፍ ከሌሎቹ ለየት የሚያደርገው እንግዲህ ካነበበ በኋላ፣ አንድ ርዕስ ይዛችሁ ካነበባችሁ በኋላ ወደ ራሳችን ወደ አንባቢው ደግሞ ይጠይቃል ማለት ነው። ከዚህ ታሪክ አንተ የቱ ጋር ነው ያለኸው፣ አንተ ምኑ ጋር ነው ያለኸው እያለ ይጠይቃል ማለት ነው። ከዛ ባለፈ ደግሞ ከዚህ መጽሐፍ የምናገኛቸው በጣም ደስ የሚል መጽሐፍ ነው። ብዙዎቻችን እንግዲህ አንብበነዋል ብዬ አስባለሁ። ይሄ ላላነበብነው ሰዎች ነው የሚሆነው ማለት ነው። የተጻፈበት የስነ ጽሁፍ ስልቱ ደግሞ በራሱ ለነገረ ማርያም ትምህርት ሌላ መልክ ሰጥቶታል ማለት ነው። ስለዚህ ነገረ ማርያም መጽሐፍ ቅዱሳዊ መነሻ እንዳለው ከምናስቀምጣቸው ዋና ዋና ክስተቶች መካከል የቅዱስ ገብርኤል ብስራት፣ የኤልሳቤጥ ምስጋና፣ የእመቤታችን የራሷ ጸሎት ተጠቃሽ ነው ማለት ነው። ስለዚህ ይህንንም የጻድቅን ቀጠሮ በሚለው በአራተኛ ምዕራፍ ላይ በሰፊው ተንትኖ ያቀርባል ማለት ነው እና የምህረት አዋጅ በሚለው ደግሞ ሁለተኛ ምዕራፍ ላይ እነዚህ መጽሐፍ ቅዱሳዊ ሀረጋት በሰፊው ተተንትነዋል ማለት ነው። So እንግዲህ ከዚህ መጽሐፍ ይህንን መጽሐፍ አንብበን ስንጨርስ ልናገኛቸው የምንችላቸው ነገሮች ምንድን ናቸው ስንል እመቤታችን ማርያም በእምነታችን ያላት ቦታ እናውቃለን ማለት ነው። እናትነትና መንፈሳዊ ብርሃን ብሎ ያስቀመጣቸው ነገሮች አሉ። እሱ እናያለን ማለት ነው። የተዋሕዶ ቤተክርስቲያን ስርዓት ውስጥ እመቤታችን እንዴት ትገለጻለች ወይም እንዴት ትነገራለች የሚለውን ነገር እንማርበታለን ማለት ነው። ከዛ በተረፈ እመቤታችን ቅድስት ድንግል ማርያም ያው አማላጅ እንደሆነች ቅዱሳንም እየጠቀሰ፣ ሊቃውንትንም እየጠቀሰ፣ የሊቃውንት መጽሐፍትንም እየጠቀሰ በሰፊው የሚያብራራ መጽሐፍ ነው ማለት ነው። ስለዚህ ይህ መጽሐፍ ለእምነታችን በጣም አስፈላጊ የሆነ፣ በተለይ ደግሞ በዚህ በጾም ወቅት ልናነባቸው ከሚገባን መጽሐፍ አንዱ ነው ማለት ነው። እንግዲህ እንደ ታናሽ ወንድም ይህንን መጽሐፍ፣ ሶስቱን መጽሐፍ ጠቁማችኋለሁ ማለት ነው። በቀጣይ አንድ መጽሐፍ ለማንበብ የሚረዱ ነገሮችን ወይም መጽሐፍ አንባቢ ለመሆን ምን ማድረግ አለብን የሚሉትን ነገሮች በቀጣይ እንመለስበታለን ማለት ነው። እንግዲህ ለዛሬ ይሄን ይመስላል ዝግጅታችን። ለቻናላችን አዲስ ከሆናችሁ subscribe አድርጉ፣ like አድርጉ። ሰላም ሁኑ።